ለመጨረሻ ጊዜ ለአብይ ልደውልለት፣ ለፈጣሪ ልቡ ካራራው።
ስልክህ እኮ እየጠራ ነው። ማን ነው በዚህ ሰዓት የሚደውለው ውዴ?
ያ ደብረ ጽዮን ነው።
እባክህ አንዴ አንሳለት። አሁን ዛሬ የይቅርታ ቀን ነው። እንደዚህ ስታደርግ የኢትዮጵያ ሕዝብ ምን ይላል? እባክህ አንሳለት ውዴ።
ተይኝ ዝም። ያረገኝን ረስተሽው ነው እንዴ?
ለእኔ ስትል የኔ ጌታ አንዴ አንሳለት እስቲ ምን እንደሚል ስማው።
ምን የእነሱ ነገር እኮ ያለቀለት ነው። አንቺ ካልሽሽ።
Hello አብዮ፣ hello hello፣ አብዮ ይሰማል? እንዴት አመሸ አብዮ የኔ ጎይታ? ከመሸ ደወልኩ አይደል? ቢጨንቀኝ እኮ ነው። ምን ለእኛ ቀኑና ሌሊቱ ምን እናውቀዋለን ብለህ ነው?
ምን ቀረኝ ብለህ ነው የደወልከው?
አብዮ ስለ ፈጣሪ ብለህ ድሮን እንተው፣ ድሮን እንተው፣ ስለ ፈጣሪ ብለህ ድሮን እንተው።
ምን አይነት ጀዝባ ነው በእናታችሁ? ራስ አይደለ እንዴ ባህላዊ ጨዋታችን ነው ብለህ ጦርነቱን የጀመርከው?
ወይ እና በድሮን ነው እንደ የገጠምን ያለው? እሺ ለኔ ተው፣ ለህዝቡ አያሳዝንህም ያለ?
አንተ እኮ የምትገርም ሰው ነህ። አይደለም ለህዝብ ልታስብ ከድሃ ገበሬ ቤት ሊጥ መስረቅን ያልሰማው መሰለህ?
በኢየሱስ ስም እዋይ ሊጥ የሰረኩትን ይመስዬ ነው እንዴ? ለጌታቸው እኮ ነው። እኔ እኮ አያገባኝም። ወዴት ወዴት? ኧረ እባክህ አብረን አይደል እንዴ የሰረቅ ነው እንዴ? ዋይ አንተ አፍህን ዝጋ ያለ ለአንተ ነው ለዚህ ጉድ የከተትከኝ። ይኸውልህ አብዬ please please፣ በቃ እንደራደር። ባይደን ጋር አንዳንድ ነገሮች አውሩ።
ስማ፣ በኢትዮጵያ ከመጡብኝ አንገቴ ይቀላል እንጂ ለማንም አላሽቀብጥም። ሁለተኛ እንዳትደውል ጀዝባ።
እንደሱ እኮ አይደለም አብዮ፣ አብዮ፣ hello አብዮ።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
ምን አባታችን እናድርግ? እስኪ ለባይደን ሞክርለት ስልክ ካነሳ።